ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንኳን ወደ ጅጀ ቲዩብ በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ ከጭስ ማውጫችሁ ውስጥ ጠዋት ጠዋት ወይም ደግሞ በቀዝቃዛ ጊዜ እንደዚሁም ሁልጊዜም ሊሆን ይችላል የሚንጠባጠብ ውሃ አለ። ያ የሚንጠባጠበው ውሃ ችግር አለው ወይስ የለውም? እንደዚሁም ለምን ያ ውሃ ይኖራል የሚለውን እናያለን። አብራችሁን ቆዩ። መኪናችሁን ካስነሳችሁ በኋላ በተለይ ትንሽ ቆየት ካላችሁ በኋላ ጠዋት ጠዋት በቅዝቃዜ ጊዜ ከጭስ ማውጫችሁ ውስጥ ውሃ ሲንጠባጠብ ልታዩ ትችላላችሁ። ይሄ ችግር አለው ወይስ የለውም የሚለውን ስናይ ይሄ ምንም ችግር የለውም። እንዲያውም በጣም ጥሩ ነው የሚባለው። ምክንያቱም ይሄ ውሃ የተንጠባጠበበት ምክንያት ጎጂ የሆኑ ጋዞች ወደ አካባቢ እንዳይወጡ catalytic converter የሚባል አንድ የመኪና part አለ። ወይም ደግሞ ጭስ ማውጫው ላይ የሚገጠም catalytic converter የሚባል መሳሪያ አለ። ያ መሳሪያ ጎጂ የሆኑ ጋዞችን ጎጂ ወዳልሆኑ ጋዞች እየቀየረ ያስወጣል። በተለይ ዘመናዊ መኪኖች ላይ ይሄ catalytic converter ይገጠማል። ከስር ዝቅ ብላችሁ ብትመለከቱ እንደ muffler አይነት ሆኖ ወይም ደግሞ ድምፁ ከፍተኛ ድምፅ እንዳይወጣ የሚያፍነው አይነት ማለት ነው። እሱን አይነት ሆኖ ለ engine ኑ ቅርብ ሊሆን ይችላል፣ ወይም ደግሞ መሀል አካባቢ ልታዩት ትችላላችሁ። ክብ ሆኖ ጭስ ማውጫው ላይ የሚገጠም ነው። ያ catalytic converter ጎጂ የሆኑ ጋዞችን ለምሳሌ carbon monoxide በጣም ከፍተኛ ጉዳት ለአካባቢም ለሰውም ጎጂ የሆነ ጋዝ ነው። Nitrogen oxide፣ carbon dioxide፣ sulfur dioxide፣ ሌሎች ጋዞችም ይኖራሉ። እነዚህ ጎጂ ጋዞች ናቸው። እነዚህን ጋዞች ጎጂ ወዳልሆኑ ጋዞች ይቀይራል። ለምሳሌ አንዱ H2O ያደርገዋል ወይም ደግሞ ውሃ ማለት ነው። ይሄ ውሃ በተለይ ቀዝቃዛ ጊዜ ወይም ደግሞ ጠዋት ሲሆን ይሄ ውሃ ወደ ፈሳሽነት ተቀይሮ በጭስ ማውጫ ውስጥ ሊንጠባጠብ ይችላል ማለት ነው። ስለዚህ አንዱ ውሃ ነው። ይሄ ውሃ ይንጠባጠባል። ሌላው ይሄ catalytic converter carbon monoxide ን ወደ carbon dioxide ይቀይራል። ይሄ carbon dioxide እጽዋቶች ስለሚጠቀሙት ብዙ ለአካባቢ ጉዳት የለውም ካልበዛ በቀር ማለት ነው። ስለዚህ ከጭስ ማውጫችሁ ውስጥ ውሃ ቢንጠባጠብ በጣም ጥሩ ነው። የምታሽከረክሩት መኪና ጎጂ የሆነ ጋዝን ወደ አካባቢ አይለቅም ማለት ነው። ምናልባት አንዳንድ ጊዜ በጭስ ማውጫ ውስጥ ውሃ ሲመጣ engine ኑ ላይ ወይም ሞተሩ ላይ ብልሽት ኖሮ ሊሆን ይችላል። ተያያዥ ችግር ይኖረዋል። Engine ኑ በከፍተኛ ሁኔታ የሚሞቅ ከሆነ፣ እንደዚሁም የሚንጠባጠበው ውሃ በከፍተኛ ሁኔታ የሚመጣ ከሆነ ምናልባት gasket ተበላሽቶ ሊሆን ይችላል። ይሄ ግን በብዛት አያጋጥምም። ስለዚህ engine ኑ የማይሞቅ፣ engine ኑ በትክክል እየሰራ ይሄ ውሃ በጭስ ማውጫ ውስጥ ቢንጠባጠብ normal እና engine ኑ ላይም ምንም አይነት ብልሽት የሌለው መሆኑን ያሳያል።